ማሚዬ ጥሩ ሰው ናት። ማሜ ጠንካራ ሴት ናት። ጃኒም he's not a bad guy፣ መጥፎ ሰው አይደለም እና የእነሱ ህይወት ነው። ግን እኔ አይመቸኝም እንደዚህ ያን ነገር። ትናንትናም ጀምሬው የነበረ እኔ back and forth አይመቸኝም። ይሄ on call ትዳር አይመቸኝም። On call relationship ለእኔ አይመቸኝም። ለእናንተ ሊመቻችሁ ይችላል፣ ለእኔ አይመቸኝም። On call ትዳር ይሆን የለም ሲታሰር ወደ እሱ ሲፈታ ወደ እኔ ምናምን kind of relationship አይመቸኝም። Respect goes all the way፣ ረጅም ርቀት ይሄዳል። ዛሬ disrespect ተደራርጌ no, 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 ሰላም ነን ደግሞ respect ተደራርገናል። ለ public ኩ ምንም ላይመስል ይችላል፣ ግን እኔ አልፈልግም አልፈልግም። እኔ መከበርበት ቦታ ነው መገኘት የምፈልገው፣ መኖር የምፈልገው መከበርበት ነው። Just because ልጅ ካለ ተለያይተሽ አትለያይ የሚባለው ነገር እኔ አላምንም። ልጅም ኖሮ በደንብ አድርገሽ ትለያያለሽ በደንብ። እና እኔ አልፈልግም፣ እኔ አልፈልግም። እኔ እል ነበረ እኔ የልጆቼን አባት ጠብቀዋለሁ ኛኛኛኛኛ ምናምን፣ ግን ቁጭ ብዬ ሳስበው በጣም አይምሮዬን አልተጠቀምኩበትም፣ ራሴንም አላከበርኩትም። መጥፎ ሰው ሆኖ አይደለም፣ መጥፎ ሰው ሆኖ አይደለም የልጆች አባት፣ ግን በቃ ካልሆነ አልሆነም ነው። Why በግድ በግድ መስራት አለበት ትዳር በግድ መስራት አለበት። ከእንደገና ደግሞ እንዴትስ ይሆናል? አይሆን አይመጣውም። እኔ ብዙ አሁን እንትን ማለት ከባድ ነው፣ ግን ልጆች ራሱ እንዴት ይመቻቸዋል? Like mother ጭንቃል። ፖሊስ ተጠራርተሽ ምናምን ነው። ከተለያየሽ በኋላ better ፍቅር፣ better respect፣ better attention እንዳለ እኔ ተምሬያለሁ። እኔ I'm grateful that he left። በነገራችሁ ላይ I'm grateful ነው። ገብቶሻል። ይሄ back and forth ቢኖረው እኮ እኔ በህይወቴ እግዚአብሔር ሊያሳየኝ የፈቀደውን ነገር አላይም ነበር። እና እኔ better attention የሚሰጥሽ፣ respect፣ dignity የሚሰጥሽ የለም ያንቺን ሴትነትሽን የሚያከብር ወንድ ይመጣል። Just because ስለወለድሽ you don't have to end up together። Just because ልጅ መሀልሽ ስላለ ለዘላለም አንለያይም። የተዋለደ ለዘላለም ተለያይቶ አይለያይም። Why? በደንብ አድርጌ እለያያለሁ። ብችል ደግሜ እለያያለሁ። ጌታ ምስክሬ ነው። እንዴ እኔ እንደውም ሳስበው ደደብ ነበርኩ እንጂ ብዙ ጊዜን አቃጥያለሁ። ብዙ ጊዜ ብዙ ጊዜን በማቃጠል ውስጥ ደግሞ ራስን መናቅን አካብቻለሁ። ራስን አለማክበር፣ ለራስ value አለመስጠት፣ ያ ለራስ value አለመስጠትን አካብቻለሁ እና ቆሜ ብቀር ይሻለኛል። Just because ልጆች መሀላችን ስላሉ አሁን እኔ ለእነ mother ጋር ምናምን መደወል የሚደብረኝ ይሄ ነው። ጋሼናማ ምናምን ለቡባ ብለሽ አንቺ ምናምን ይሉኛል። ቡባ ምን ይሆናል? ቡባ እኮ ተምሮ ምናምን ጥሎኝ ይሄዳል እኮ፣ ኮሌጅ ይጠብስና ጥሎኝ ይሄዳል። ምቀረው እኔ ነኝ። መኖር ዛሬ ነው guys። ነገ እኮ is not granted እኮ፣ ነገ መኖሬን አላውቅም። በደስታ ዛሬ ነው፣ መደሰት ዛሬ ነው፣ መከበር ዛሬ ነው። መከበር መደሰት ዛሬ ነው። በነፃነት መኖር ዛሬ ነው። ነገ እኮ it's not የተሰጠን ነገር አይደለም። ደስታ ዛሬ ነው። ሴቶችዬ፣ ልጆችሽ እድሜያቸው ስንት ነው? 5፣ 3 እና 2። እንደ most relationship እንደዚህ toxic Relationship ኦች የለም on and off የሆኑ relationship ኦች በመገዳደል የሚለያዩት። Go check Fatal Attraction የሚባለውን show ሂዱና እዩ። Fatal Attraction፣ Fatal Love ምናምን documentary ዎችን ስታዩ this like three way relationship ኦች ገብቷቸዋል። ይሄ ሲታሰር እዚህ ጋር፣ ሲፈታ እዚህ ጋር back and forth የሚሄዱ relationship ኦች በመገዳደል ነው end up የሚሆኑት። Trust me, especially abuse ደግሞ played out ከሆነ በመሀላቸው ደግሞ no እኔ እንደውም it's not safe የሆነ relationship አይደለም ብዬ ነው የማምነው። ከአንቺ ጋር ማን ይኖራል ነመራ? እኔ እኮ ሲጣን እኮ ብመስላችሁ አይደል? ትስቁኛላችሁ። እኔ እኮ በጣም ፍቅር ነኝ። እኔ ስለማታውቁኝ እኮ ነው የተቸገራችሁት። ለመሰላችሁ እኚህ ትላልቅ content creator ኦች እነ ዮኒ፣ ጂጂ፣ ቴዲ፣ ቤታ፣ ሌላስ ከኔ ጋር ቢጣሉት ክፉ ነሽ፣ ክፉ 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 ተንኮለኛ ጭንቅላታችሁ ላይ ቀረጹ። እኔን ግን ማለት ነው user የምትባለው አሁን እኔን ሰምታኝ ታውቃለህ? ሳውራ እኔ ስር 2-3 ቀን ቆይና እኔን ሚዛን ሊያስቀምጡኝ፣ እናንተ ሚዛን ሊያስቀመጣችሁኝ በእነዚህ ሰዎች word ነው። እኚህን ሰዎች ደግሞ ኪሳቸው ስለገባው ምንም የለም ስለማቃጠላቸው ነው ንግግሬ ምናምን ነው። እኔ በጣም ፍቅር ነኝ። እግዚአብሔርን አሁን በ personally የሚያውቁኝ ሰዎች በጣም የሚወዱኝ፣ እኔ personally ያውቁኝ የተጣላኝ ሰው የለም። አንቺ ጋር መኖር የሚፈልግ ምናምን ቀላል አለ እንዴ? ቀላል ይኖራል? እኔ እንደውም በእውነት እኔ ጌታ ምስክሬ ነው። እኔ እውነት አሁን ጌታ ጌታ ብዬ ፓስተር የኔም በጣም ነው የምወዳችሁ። እኔ የምታውቁኝ በጣም ታዛዥ፣ በጣም መሬት የሆንኩ ሰው ነኝ፣ ግን አልመስልም። ነገረኛ ኃይለኛ መስላችሁ። አስተዳደግሽ ችግር አለበት። በጣም ጨዋ ነው ያሳደጉኝ። ስድብ አላውቅም። የኮነሬ ልጅ ነኝ። የጀግና ልጅ ነኝ። By the way አባቴ በጣም ጀግና ነው። አስተዳደግሽ ካልከኝ በጣም በጨዋነት ነው ያደግነው። ቤታዮ ይኸውላችሁ፣ እኔ ልንገራችሁ፣ ቤታዮ እንደ ኤልሻዳይ አሁን she can go anywhere ኢትዮጵያ ውስጥ። ኤልሻዳይ ከወለጋ እስከ ሀረር መሄድ ትችላለች። ከአክሱም እስከ ታች ምን አለ ታች ደቡብ እስከ ሞያሌ ድረስ መሄድ ትችላለች። ኤልሻዳይ ማንም አይነካትም። ማንም celebrate የሚያረጋት ጨዋ ኢትዮጵያዊት ልጅ ናት። ኤልሹ ማለት ነው። ቤታዮ አሜሪካን ሀገር የሀበሻ ቤት ምግብ ቁጭ ብላ መመገብ አትችልም። No, አይ ሁሉምማ መንቀሳቀስ ይችላል ሀገር አይደል እንዴ? ግን ነው እያወዳደርኩ። ቤታዮ በነገራችሁ ላይ አሜሪካን ሀገር ሀበሻ ቤት ሄዳ መመገብ አትችልም። Because አሁን ጂጂም ችግሩ አይንን ነው። ማንም ማንን መንካት አይችልም። ትክክል፣ ህግማ አለ ማንን መንካት። ግን victim ኦች ሲያገኙክ ደግሞ it's not gonna get comfortable። Victim ኦችክ ሲያገኙክ አፍህን ካላቀቅ group ኦችን ሰብሰብ አድርገህ የምትሳደብ ከሆነ እና group ኦችን አንድ ላይ ጠቅለል አድርገው የሚሳደቡ
ልጆቼ deserve ያደርጋሉ፣ ቤት ያስፈልጋቸዋል ብላ ቤት ሰርታ የገባች ሴት ናት። ብቻዋን ብቻዋን እናቴ የምሬ ነው። አማርኛ ሳችል፣ አንድ አማርኛ ሳችል አዲስ አበባ ገብታ ቤት የሰራች አደገኛ ሴት ናት። ለማንም አትመለስ። እሳት፣ የምሬ ነው እሳት። እኔ አባቴ በጣም የሚያከብራት፣ በጣም ነው የሚወዳት። Because የሚወዳት በጥንካሬዋ ነው። ጥንካሬዋ አደገኛ ናት። ያ መሳለም የዛ ሰፈር ማለት ነው። እኔ እናቴ እንደ እናቴ እንዲወራልኝ፣ ልጆቼ እንዲያወሩልኝ ነው የምፈልገው። ሁለት አይደለም ህሊናዬ የወደቀ ባይሆን wish ማረገው እኔ በጂጂ እድሜ ነው ሆኜ wish ማረገው ህሊናዬ የወደቀ ባይሆን፣ አይምሮዬና ህሊናዬ ያልተቆራረጡ ሰው፣ አይምሮዬና ምላሴ የተግባቡ፣ single መሆን አልፈልግም። Honestly በጂጂ እድሜ፣ ጂጂ 45 ዓመቱ አይደለም። Honestly she's close to 60 by the way። እና በአንቺ እድሜ single መሆን አልፈልግም። በአንቺ እድሜ በእኔ እድሜ ያለን ወንድ ፈልጌ አብሬው ሆኜ አብሬው አርጅቼ okay ኢንተርኔት ላይ ህፃናት ልጆች ከሚጫወቱብኝ። ጂጂ app ላይ ህፃናት ልጆች ተነሺ ደንሽ ይሉሻል፣ ትደንሻለሽ። አስቅኝ ይሉሻል፣ ታስቂያቸዋለሽ። በቃ እንደዚህ አይነት ነገር ይህን wish አላረግም። እኔ አንቺን ቢያደርገኝ እንዳንቺው ሽማግሌ ትልቅ ሰውዬ ይዛለው፣ Calm life እኖራለሁ። ከ social media emotional ጭቅጭቅ ውስጥ ምናምን አይምሮዬን ቀን በቀን ከሚረብሸኝ ነገር አይምሮዬን ሰላም ወደሚሰጠኝ ነገር ራሴን drawn አረጋለሁ። ራሴን ሰላም ወደሚሰጠኝ ነገር ራሴን ገፋለሁ። ለምሳሌ ከባሌ ጋር ልጆች ከሌሉን dinner መውጣት፣ walk መውጣት፣ TV show ን አንድ ላይ ማየት፣ ቤት ውስጥ በእውነት አንድ ላይ ሻይ ቁጭ ብሎ መጠጣት፣ እንደዚህ አይነት ነገር የምሬ ነው። ይህንን ነው wish ማድረግ። ቅዳሜ አሁን ለምሳሌ ዛሬ አርብ ነው፣ we gonna shop grocery ምናምን። ነገ ቅዳሜ ነው፣ ሬስቶራንት ወተን lunch እንበላለን፣ ሻይ እንጠጣለን፣ shopping እንሄዳለን። የሆነ activity በቃ ራሳችንን busy እናደርጋለን። ህይወትን ወደ በመኖር፣ የምሬን ነው። ህይወትን በመኖር ራሴን busy አደርጋለሁ ከምወደው ሰው ጋር። ብቸኛ መሆን አልፈልግም እንዳንቺ። ሮማንም እንኳን እኮ ብቻዬን አልሆንም ብላ እኮ ስንት ነው። ይህንን ነው wish ማድረገው ለእኔ፣ እውነቴን ነው። Plastic surgery ሳይሆን የትላልቅ ሴቶች ሜካፖችን እቀባለው፣ embrace አደርጋለሁ። እርጅናዬን እቀበለዋለሁ። እርጅናዬን እቀበለዋለሁ። ራሴ ላይ እሰራለሁ። ህሊናዬ ላይ እሰራለሁ። Legacy ላይ እሰራለሁ። እውነቴን ነው። አሁን ለምሳሌ አንቺ ጎረቤት እንዳይሰማ የሚባል ንግግሮችን ነው በር ዘግተሽ closet ሽን ዘግተሽ ሊወራ የሚባሉ ንግግሮችን social media ላይ ወጥተሽ ለዓለም አደባባይ ታወሪያለሽ። ለዓለም አደባባይ ዓለም እንዲሰማሽ ጎረቤት እንኳን እንዳይሰማ የሚባል ንግግሮች እኮ ናቸው። ብልግና፣ የብልግናን ጥግ እኮ ነው የምታወሪው። እሱን ነገር አቆማለሁ። Legacy ላይ እሰራለሁ። ካለፍኩም በኋላ ምን አይነት ሴት ናት ስባል ልጇን ባል የተመኘች ልባል አይገባም። የልጇን ባል የተመኘች አልባልም፣ አልባልም፣ አልባልም። ገብቶሻል? ልጄ ስትወልድልኝ ደግሞ ጁዬ እንደው እግዚአብሔር መድኃኒዓለም ያሳየኛል። አንድ ቀን ልጄ ስትወልድልኝ ደግሞ I will be the best grandma፣ በምድር ላይ ያለች best grandma፣ grandkid ኦቿን ምታበላሽ። እኔ social media ላይ ወጥቼ ማለቅሰው grandkid ኦቼ በሳምንት 2 ቀን ነበር እኔ ጋር የሚውሉት፣ አንድ ቀን ብቻ አረገችብኝ ልጄ። ልጆቼን grandkid ኦቼን እኔ መያዝ እፈልጋለሁ፣ አብሬያቸው መሆን እፈልጋለሁ ብላ የምትናገር grandma ነው መሆን የምፈልገው።